አዲሱ ዓመት አዲስ ዝማሬ፣ አዲስ ዝማሬ ይዤ መጣሁ ይኸው ለክብሬ፣ ይኸው ለውዴ። በአዲሱ ዓመት አዲስ
ሰላም፣ እንዴት ናችሁ? ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ እንኳን ለ2015 ዓመተ ምህረት ሁላችሁንም በሰላም አደረሳችሁ።
2015 ዓመተ ምህረት ሰላም የምንሰማበት፣ ሰላም የምናይበት እንዲሁም ወደ መልካም ምዕራፍ የምንሸጋገርበት እንዲሆን ከወዲሁ እንመኛለን።
የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በሕዝብ ተወካዮች ምክር ቤት
በአዋጅ ቁጥር 1208/2012 ዓመተ ምህረት ህጋዊ ፍቃድ አግኝቶ የተቋቋመ ተቋም ነው።
በኢትዮጵያ ያሉትን የወንጌል አማኞች ቤተ እምነቶች፣ ህብረቶች እንዲሁም ደግሞ ሚኒስትሪዎችን
ለመመዝገብ ታስቦ የተቋቋመ ድርጅት ነው።
እንግዲህ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የራሱ የሆኑ ተልእኮዎች አሉት። የመጀመሪያውን አነብላችኋለሁ። ቤተ እምነቶች፣ ህብረቶች፣ ሚኒስትሪዎችና ሌሎች ለተመሳሳይ ዓላማ የተቋቋሙ አካላት የታላቁ ተልእኮ ግብን ማሳካት ይችሉ ዘንድ አስፈላጊውን ድጋፍ፣ እገዛ ያደርጋል።
የወንጌል አማኞች የጋራ ችግሮች፣ ጥያቄዎች፣ በወቅቱ ሊያጋጥሙ የሚችሉ ችግሮች አዎንታዊ ምላሽ እንዲያገኙ የጋራ ድምጽ ሆኖ ማገልገል፣
የሀገሪቱ ሰላም እንዳይናጋ ለመከላከል የተፈጥሮና ሰው ሰራሽ አደጋዎች ሲያጋጥሙ የካውንስሉን አባላት በማስተባበር አዎንታዊ አስተዋጽኦ ያበረክታል።
የአባላቱን የእርስ በርስ ግንኙነት ማጠናከርና መልካም ምሳሌነታቸውን ጎልቶ እንዲታይ መደገፍ ነው።
እንግዲህ ውድ ተመልካቾቻችን፣ አሁን ከዚህ በመቀጠል የካውንስሉን ሰራተኞች ጋር በመሄድ እንኳን አደረሳችሁ እንላችኋለን። እነሱም ደግሞ የሚሰሩትን ስራና በዛውም እንኳን አደረሳችሁ በማለት ወደ እናንተ ያደርሳሉ ማለት ነው። ከዛ በፊት ግን እዚህ ጋር የምታዩቸው ተገልጋዮች ቆመው እየተስተናገዱ የሚገኝበት ሁኔታ አለ። ከእነሱ ደግሞ አንድ ሁለት ሰው እስቲ ምን ይመስላል ያለው አሰራር፣ መስተንግዶ ምን ይመስላል የሚለውን ነገር በመጠየቅ ወደ እናንተ እናደርሳለን ማለት ነው። ተከታተሉ።
ለ2015 ዓመተ ምህረት እንኳን በሰላም አደረሰ።
እንኳን አብሮ አደረሰን።
ስምህንና ከየት ቤተክርስቲያን ነው የመጣው?
መጋቢ ኃይሉ እባላለሁ። ፓትሞስ ኢንተርናሽናል ቤተክርስቲያን የመጣሁት እዚሁ አዲስ አበባ ነው። እንኳን አብሮ አደረሳችሁ።
መስተንግዶ ምን ይመስላል? ደግሞ በዛውም ምን ለማድረግ ነው የመጣኸው? እሱንም ለተመልካቾች።
አመታዊ ሪፖርትና አንዳንዶች እዚህ የሚጨርሳቸው ጉዳዮች አሉኝ። እሱን ለመፈጸም ነው የመጣሁት። እንግዲህ 2013 license ከወሰድን ጊዜ ጀምሮ በኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያን የተለያዩ ነገሮች ይደረጋሉ። License ከመውሰድ ከዛም ባለፈ መንፈሳዊ እንቅስቃሴዎች እንዲደረጉ እና የተሰሩ ስራዎችን ኦዲት በማስደረግ እንዲቀርቡ፣ ሪፖርት እንዲቀርብና አመታዊ እቅድ እንዲፈጸም በወንጌላውያን አማኞች አብያተ ክርስቲያን ካውንስል license ከወሰድን ጊዜ ጀምሮ ብዙ የተለያዩ ነገሮች እያደረጉና ውስጥ ያሉ ሰራተኞች በሙሉ እኔ አንድ ነገር ላስተላልፍ እፈልጋለሁ። እንኳን አደረሳችሁ። እግዚአብሔር አምላክ የሚቀጥለውን ዘመን የተስፋ የበረከት ክርስቶስ የሚገለጥበት ዓመት እንዲያደርግልን ይህንን መልእክት እንድታስተላልፉን።
እናመሰግናለን። ምናልባት እንደው ስትስተናገድ ያጋጠመ ነገር አለ? መስተንግዶ ምን ይመስላል? በዛውም comment ካለ እሱንም።
እኔ ውስጥ ባለው አሰራር 100% ረክቻለሁ። 100% ማለት ታች ካሉት አሰራር ሰራተኞች እስከ ላይ እስካሉት ሰራተኞች እስከነ ቄስ ደረጀ፣ ፓስተር ጌቱ appreciate አደርጋለሁ። ማለት ወርደው ታች ድረስ ሰርተው ያሳዩን ትልቅ ነገር አለና እኔ appreciate አደርጋለሁ።
እናመሰግናለን። መልካም ዘመን ይሁንልህ።
እናመሰግናለን። መልካም በዓል ይሁንልን።
ለእናንተ መልካም በዓል፣ መልካም ዘመን ይሁንላችሁ።
እንኳን አደረሰ።
እንኳን አብረን አደረሰን።
እኔ ሊያ እባላለሁኝ ከኢቫንጀሊካል ቲቪ ነው የመጣሁት። እሱ ደግሞ ኤልያስ ይባላል።
Ani Abdiin jedhama, kanan dhufe Harar irraati.
ከየት ቤተ ክርስቲያን ነው የመጣኸው?
በክርስቶስ መድኃኔዓለም አውቀ ቤተ ክርስቲያን ጊዮርጊስ አካባቢ አራተኛ ከቀበሌ 18 ነው መጣሁት።
Okay። እንደው እዚህ ያለው መስተንግዶ ምን ይመስላል? እንዴት አየኸው?
እኔ ትናንትና ነው ገባሁት። Already ዛሬ ነው ያስተናገዱን። ደስ የሚል ጊዜ ነው። እግዚአብሔር ይባርካቸው። ደስ ብሎኛል።
ለምን ጉዳይ ነው የመጣኸው ወደዚህ?
ለ license ነው።
የነበረው እስቲ ሂደት ምን ይመስላል? እሱን በደንብ ለተመልካቾቻችን ብትነግራቸው።
የነበረው እንደምንሰማቸው አይደለም። መልካም ነገር አለ። ውስጥ ገብተን ስናይ መልካም ነገሮችን እናገኛለን። መልካም ነገሮችን አግኝቻለሁ። የምፈልገው ነገር አግኝቻለሁ። እግዚአብሔር ይባርካቸው።
ለተመልካቾቻችን እንደዚሁ የአዲስ ዓመት ምኞትን ብታስተላልፍልን።
አዲስ ዓመት ምኞቴ እግዚአብሔር 2014ን እንዲሁ አሳልፎናል። 2015 የመልካም ዓመት፣ የፍቅር ዓመት፣ የአንድነት ዓመት፣ ለአገራችን ኢትዮጵያ ሰላም የሚያመጣበት ዓመት እንዲሆን እመኛለሁ። እግዚአብሔር የኢትዮጵያን ሕዝብ ይባርክ።
አሜን። መልካም አዲስ ዓመት።
አሜን።
እናመሰግናለን። ውድ ተመልካቾቻችን ከዚህ በመቀጠል ደግሞ እንግዲህ የካውንስሉ ሰራተኞች ጋር በመሄድ እንኳን አደረሳችሁ እንላለን። ከነሱም ደግሞ አፍ እንኳን አደረሰን እናንተንም እንኳን አደረሳችሁ ብለው መልእክታቸውን ወደ እናንተ ያስተላልፋሉ። እንግዲህ አብራችሁን እንድትከታተሉ እንጋብዛለን።
ተከተሉ።
አዲስ ዝማሬ ይዤ መጣሁ ይኸው ለክብሬ፣ ይኸው ለውዴ። በአዲሱ ዓመት አዲስ ዝማሬ፣ አዲስ ዝማሬ ይዤ መጣሁ ይኸው ለክብሬ።
ውድ የኤቫንጀሊካል ቴሌቪዥን ተመልካቾቻችን አሁንም በድጋሚ እንኳን ለ2015 ዓመተ ምህረት ሁላችንንም በሰላም አደረሳችሁ። አሁን የምንገኘው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቢሮ ነው። ውስጥ ገብተን ደግሞ እሳቸውን እንኳን አደረሳችሁ በማለት እንዲሁም ለአዲሱ ዓመት ለመላው ለኢትዮጵያ ሕዝብ ለክርስቲያን አማኞች በአጠቃላይ እንኳን አደረሳችሁ ንግግር ያደርጉልናል። እኛም ደግሞ ስጦታችንን እንሰጣቸዋለን ማለት ነው። ተከታተሉ። ገዝሽ እንኳን ለ2015 ዓመተ ምህረት በሰላም አደረሰሽ።
እንኳን አብሮ አደረሰን። አመሰግናለሁ።
ውድ ተመልካቾቻችን እንግዲህ በር ላይም እንደገለጽንላችሁ አሁን የምንገኘው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የጠቅላይ ጸሐፊ admin assistant ናት ገዝሽ። ገዝሽ ለአዲስ ዓመት እንግዲህ የሚሰማሽን መልካም ምኞት ለክርስቲያኖች፣ ለኢትዮጵያ ሕዝብ፣ ለቤተሰቦችሽ እንድትገልጪ እድሉን ልስጥሽ። በዛውም በዚህ ስፍራ ላይ የምትሰጪውን አገልግሎት በደንብ ለተመልካቾች እስቲ ግለጪላቸው።
በዚህ በጠቅላይ ጸሐፊ ቢሮ የሚሰሩ ስራዎች በጣም ብዙ ናቸው። ያው ተገልጋዮች ይመጣሉ። የወንጌል አማኝ ህብረቶች፣ ቤተ እምነቶች፣ ሚኒስትሪዎች፣ የተለያዩ የእምነት ተቋማት ሲመጡ ለነሱ ለምዝገባ የሚያስፈልጉ ደብዳቤዎችን መጻፍ፣ ሰዎችን ማስተናገድ፣ ጠቅላይ ጸሐፊው ጋር የሚመጡ ትልልቅ እንግዶች ከውጭ ሀገር ይመጣሉ፣ ከሀገር ውስጥ ትልልቅ የተባሉ የእግዚአብሔር ሰዎች ይመጣሉ። እነሱን ማስተናገድ ሲሆን መላው የኢትዮጵያ ሕዝብ የወንጌል አማኙ ማህበረሰብ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ እያልኩኝ አዲሱ ዓመት የሰላም፣ የብልጽግና፣ የበረከት፣ የእግዚአብሔርን እጅ የምናይበት፣ የምናገለግልበት፣ የምንሰፋበት፣ የምናፈራበት ዓመት እንዲሆን ለሁላችሁም እመኛለሁኝ። አመሰግናለሁ።
እንግዲህ ገዝሽ ስጦታ ለአዲስ ዓመት የሚሆን አንድ ጽሑፍ አለ። እሱን እስቲ ግለጪውና ለተመልካቾችን ለራስሽም ጮክ ብለሽ አንብቢው።
እሺ፣ አመሰግናለሁኝ ስለተሰጠኝ እድል። ከመጽሐፍ ቅዱስ ክፍል ትንቢተ ኢሳይያስ ምዕራፍ 27 ቁጥር 6 ላይ ያለውን ጥቅስ አነብላችኋለሁ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ።
እንግዲህ ይህ ጥቅስ ላንቺም ለቤተሰብሽም አጠቃላይ እንዲሆንልሽ የኛ መልካም ምኞታችን ነው። በድጋሚ እንኳን ለ2015 ዓመተ ምህረት በሰላም አደረሰሽ።
እንኳን አብሮ አደረሰን። መልካም አዲስ ዓመት።
ቄስ እንኳን ለ2015 ዓመተ ምህረት ሰላም አደረሰን።
አሜን አሜን።
እቺ እንግዲህ ስጦታችን ናት።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰን።
ትልቅ ስጦታ ነው።
እናመሰግናለን።
ስጦታውን ግን ልክፈት መሰለኝ መጀመሪያ አበባው አለ።
እሺ ቄስ።
ይሄ ከዚያ ደግሞ ፀጉር የሚያሳድግ ቸኮሌት አለ። አሁን እዚህ ውስጥ ያለውን ለማንበብ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለምን ፊት ይሞላሉ። ይህ በጣም እጅግ የሚደንቅ ደስ የሚያሰኝ ጥቅስ ነው እና እንደ ትንቢት አድርጌ ወስደዋለሁኝ። በማንኛውም መንገድ በሚመጣው ዘመን ያዕቆብ ስር ይሰዳል እና ስር ሰው ካልሰደደ፣ አንድ የተተከለ ነገር ስር ካልሰደደ መቆም አይችልም፣ ሕይወት ሊኖረው አይችልም። እና እግዚአብሔር በእውነት አምናለሁኝ በሚመጣው ዘመን ስር የምንሰድበት ከራሳችንም አልፎ ለሌላው ዓለም መልእክት የምናስተላልፍበትና ፍሬ የምናፈራበት ዘመን ይሆናል ብዬ ተቀብያለሁ ጥቅሱን እና እግዚአብሔር የተባረከ ይሁን።
እናመሰግናለን።
እጅግ አመሰግናለሁ። ለእናንተም ለጠቅላላው እዚህ አብረውኝ ለተሰለፉ ሰራተኞች፣ የካውንስሉ፣ ለወዳጅ ለዘመድ፣ ለመላው ሀገራችን ሕዝብ ሀገርም በውጭም ላሉ ሁሉ እንደዚሁ ስር የምንሰድበት፣ የምናድግበት፣ የምንሰፋበት፣ ለሌሎችም በረከት የምንሆንበት ዘመን ለሁላችንም ያደርግልን። እንኳን አደረሳችሁ። የደስታ የፍስሐ ዘመን ይሆንላችሁ ለማለት እወዳለሁ። አመሰግናለሁ።
እኛም እናመሰግናለን ቄስ። እንግዲህ እንዳነበቡት ለእርሶም ለቤተሰቦም በአጠቃላይ ለአገልግሎቶም እግዚአብሔር በፍሬ በተለያየ መንገድ እግዚአብሔር እንዲባርኮት መልካም ምኞታችን ነው። እግዚአብሔር ይባርኮት። በድጋሚ መልካም አዲስ ዓመት።
አሜን።
ውድ ተመልካቾቻችን እንግዲህ አሁን ተገኝተን የነበረው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ ጋር ነበረ። እንግዲህ ይህንን ይመስላል ቆይታችን። አሁን ደግሞ ወደ ሌላ ክፍል ሄደን እዛም ደግሞ መልእክታችንን እንኳን አደረሳችሁ እያለን እንቀጥላለን፣ እናስተላልፋለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ እንጋብዛለን።
አሁን የምንገኘው ተመልካቾቻችን በወንጌል አማኞች ካውንስል ጽሕፈት ቤት ኃላፊ ቢሮ በር ላይ ነው። ወደ ውስጥ ገብተን እንኳን አደረሳችሁ እንላቸዋለን። እንዲሁም ደግሞ የአዲስ ዓመት መልካም ምኞታቸውን መልእክት እንቀበላቸዋለን። እንግባ። እንኳን አደረሰሽ ነጽዬ።
እንኳን አደረሰሽ ልጄ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሁን የምንገኘው ተመልካቾቻችን በወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ admin assistant ጋር ነው። ነጽዬ እንኳን አደረሰሽ ብያለሁኝ።
እንኳን አብሮ አደረሰን እላለሁ። እኔም ሊያ አመሰግናለሁ።
ለተመልካቾቻችን ደግሞ እንኳን አደረሳችሁ በያቸው። እንደዚሁም ደግሞ ለ2015 ዓመተ ምህረት መልካም ምኞትሽን ግለጭላቸው።
ነጻነት ጴጥሮስ እባላለሁ። በኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል ቢሮ ነው የምሰራው። በጽህፈት ቤት ኃላፊው ክፍል የጽህፈት ቤቱ ኃላፊ ረዳት ሆኜ ነው እያገለገልኩም እየሰራው ያለሁት። አመሰግናለሁ። 2015 ዓመተ ምህረት ለሁላችንም የመልካም ዘመን እንዲሆን እመኛለሁ። ለሁሉም ለኢትዮጵያውያንም፣ ለወንጌል አማኙ ህብረተሰብ፣ ለመሪዎችም፣ ለሁሉም መልካም አዲስ ዓመትና መልካም የስራ ዘመን እንዲሆን እመኛለሁ። አመሰግናለሁ።
እናመሰግናለን ነጽዬ።
እኔም ከልብ አመሰግናለሁ።
እንኳን አደረሰ ፓስተር።
እንኳን አብሮ አደረሰን። Thank you።
አሁን የምንገኘው ተመልካቾቻችን በወንጌል አማኞች ካውንስል ጽሕፈት ቤት ኃላፊ ቢሮ ውስጥ ነው የምንገኘው። የእንኳን አደረሳችሁ መልእክትና እንዲሁም ለ2015 ዓመተ ምህረት መልካም ምኞታቸውን እንዲገልጹልን እየጠየቅናቸው ነው የምንገኘው።
መጋቢ ጌትነት ለማ እባላለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የጽህፈት ቤት ኃላፊ ነኝ።
የኢቫንጀሊካል ቲቪ የስራ ባለሙያዎች የእንኳን አደረሳችሁ መልእክት እንድናስተላልፍ ይህን ፕሮግራም ስላቀናጃችሁ እግዚአብሔር ባርካችሁ። በቅድሚያ እናንተንም እንኳን አደረሳችሁ። እንግዲህ ስጦታ አምጥታችሁልናል። ስለ ስጦታውም እጅግ አድርገን እናመሰግናለን። እዚህ የተሰጠን አንድ ወረቀት አለ። የመጽሐፍ ቅዱስ ጥቅስ ነው። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል፣ ይጨበጭባል፣ ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ። ትንቢተ ኢሳይያስ ምዕራፍ 27 ቁጥር 6። ይህንን ጥቅስ አዘጋጅተው የሰጡን አካላት እንኳን አደረሳችሁ ብለውናል። እውነት ነው። የሚቀጥለው ዓመት እንደ እግዚአብሔር ሐሳብና ፈቃድ ቤተ ክርስቲያን በእግዚአብሔር ቃል እና በእውነቱ በጸሎት ስር የምትሰድበት፣ ቅዱሳን ደቀ መዝሙር የሚሆኑበት፣ ወጣቶች አገልጋዮች በእግዚአብሔር እውነት ላይ የሚተከሉበት፣ ከዛም የተነሳ ሰዎች በእግዚአብሔር ቃል ላይ ሲመሰርቱ ሕይወታቸው የደስታ፣ ኑሯቸው የደስታ፣ ዘመናቸው ደግሞ የደስታ እንደሚሆንና የዓለምን በሙሉ በቃሉ እንደምንወርስ፣ ዓለምን እንደምንደርስ፣ በእግዚአብሔር ቃል ላይ የተመሰረቱ ብዙ ደቀ መዛሙርት ፍሬያቸው በዓለም ላይ አፍርቶ በጎ ተጽዕኖ በማሳደር በመፍጠር ለሰዎች ክርስቶስን በሕይወት በማሳየት ፍሬ አፍርተን ዓለምን የምንሞላበት ዘመን ይሁንልን። ከዚህ በመቀጠል ሀገራችን ኢትዮጵያ በዚህ ወቅት ከሁሉ በላይ ሰላም ያስፈልጋታል። ለሰላም የምንጸልይበት፣ እርስ በእርስ ተከባብረን ተያይዘን እንደ ቤተ ክርስቲያን በጾምና በጸሎት የእግዚአብሔርን ፊት በመፈለግ ለሀገራችን ሰላም በእግዚአብሔር ፊት የምንወድቅበት ወቅትና ጊዜ ላይ ነው ያለነው። በዚህ አጋጣሚ የአዲሱን ዓመት ዘመን መለወጫ በዓል ምክንያት በማድረግ በሀገር ውስጥና በመላው ዓለም የምትገኙ የወንጌል አማኞች ለኢትዮጵያ ሰላም እንድትጸልዩ መልእክቴን አስተላልፋለሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የመያያዝ፣ የመከባበር፣ እርስ በርስ ተያይዘን ታላቁን ተልእኮ ከግብ የምናደርስበት፣ የእግዚአብሔርን ስም የምናስከብርበት፣ ሁላችንም በየተቋማችን ደግሞ ፍሬያማ የምንሆንበት፣ ለእግዚአብሔር ስራ በጋራ የምንሰለፍበት፣ የምንቆምበት ዓመት እንዲሆን እጠይቃለሁ። በዓሉን ስታከብሩ ቅዱሳን የተቸገሩትን በመርዳት፣ የታረዙትን በማልበስ፣ የተራቡትን በማብላት፣ አካባቢያችሁ በማልማት፣ በመጠበቅ፣ በመንከባከብ፣ በአካባቢያችሁ ባሉ ሁላችሁም በየቤተ እምነታችሁ ባላችሁበት ሁኔታ በጥብቅ ለሀገራችን ጸሎት፣ ለቤተክርስቲያን አንድነት ጸሎት እንድታደርጉ መልእክቴን አስተላልፋለሁ። መልካም አዲስ ዓመት። አመሰግናለሁ።
ፓስተር እንኳን አደረሰሽ ለ2015 ዓመተ ምህረት እንኳን አደረሰሽ ብለናል።
እንኳን አብሮ አደረሰን። እሺ፣ አንተንም እንኳን አደረሰ።
እግዚአብሔር ያክብርልን። ያው
እሺ፣ አመሰግናለሁ።
ውድ ተመልካቾቻችን እንግዲህ አሁን የምንገኘው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የመንፈሳዊ ዘርፍ ኃላፊ የሆኑት ፓስተር ስንሻት ተካ ቢሮ ነው። በድጋሚ ፓስተር እንኳን ለ2015 ዓመተ ምህረት በሰላም አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ የሰጠንሽ ስጦታ ላይ ጥቅስ አለ። እስቲ እሱን ክፈቺውና እሱን ጮክ ብለሽ ለእግዚአብሔር ሕዝብ እንድታነቢ ነው። በዛውም ደግሞ ለአዲስ ዓመት ለወዳጆችሽ እንዲሁም ደግሞ ለምትመሪው ለዚህ ላለሽበት ተቋም በዛውም እንኳን አደረሳችሁ እንድትይ እድሉ ልስጥሽ።
እሺ፣ ስለሰጣችሁኝ እድል በጣም አመሰግናለሁ። ቆንጆ ስጦታ ነው የሰጣችሁኝ። እግዚአብሔር ያክብርልኝ።
አመሰግናለሁ።
ጥቅሱን ልክፈተው። ትንቢተ ኢሳይያስ ምዕራፍ 27 ቁጥር 6 እንደዚህ ይላል። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ። ሁላችሁንም እንኳን አደረሳችሁ ለማለት እወዳለሁኝ። ይሄ ጥቅስ እንግዲህ እንደሚነግረን በመጪው ዓመት ወይም በያዝነው ዓመት 2015 ያዕቆብ ስር እንደሚሰድ ነው። በእግዚአብሔር ቃል ስር ይሰዳል፣ በምድሪቱ ላይ ስር ይሰዳል፣ ያብባል፣ ያፈራል፣ ደግሞም በፍሬው የዓለሙን ፊት ይሞላል። የኢትዮጵያን ፊት ብቻ ሳይሆን የአፍሪካን ብቻ ሳይሆን የዓለሙን ፊት በጽድቅ ፍሬ፣ በእውነተኛ ፍሬ፣ በወንጌል ፍሬ፣ እግዚአብሔራዊ በሆነ በረከቶች ሁሉ ፍሬ ዓለሙን እንደሚሞላ ይናገራል። ስለዚህም መጪው ዓመት 2015 ዓመተ ምህረት ለኢትዮጵያውያን፣ ለትውልደ ኢትዮጵያውያን እንዲሁም በውጭ አገርና በአገር ውስጥ ላላችሁ በሙሉ መልካም አዲስ ዓመት እመኛለሁኝ። የፍሬ ዓመት፣ የመከናወን ዓመት፣ የድል ዓመት፣ ስር የምትሰዱበት ዓመት፣ በፍሬያችሁ እንደዚሁ ቃል ዓለምን የምትሞሉበት ዓመት እንዲሆን እመኛለሁ። ላለንበት ተቋም ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እንደዚሁ አሁንም እየበዛን እየሰፋን መሄድ እንዲሆንልን፣ ለዓለም በረከት፣ መድኃኒት፣ ብርሃን፣ ጨው የምንሆንበት ዘመን እንዲሆን እመኛለሁ። አመሰግናለሁ።
እኛም ከልብ እናመሰግናለን። እንዳነበብሽው እንግዲህ ጥቅስ እንዳስተላለፍሽው መልእክት በአንቺም ሕይወት በአገልግሎትሽ በቤተሰብሽ እንዲሆን መልካም ምኞታችን ነው።
አመሰግናለሁ።
እናመሰግናለን።
እንኳን አደረሰ ተካልኝ ለ2015 ዓመተ ምህረት።
እንኳን አደረሰሽ ሊያ።
አመሰግናለሁ። ተመልካቾቻችን አሁን የምንገኘው በካውንስሉ ልማት መምሪያ ኃላፊ ቢሮ ነው። የእሳቸውን ደግሞ መልካም ምኞት ተቀብለን እንመለሳለን።
ተካልኝ ሽፈራው እባላለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የልማትና ማህበራዊ ተቋማት መምሪያ ኃላፊ ነኝ። እንግዲህ አዲሱን ዓመት ልንቀበል ነው። ያለፍንበትን እናውቃለን። መጪው ዓመት የሰላም፣ የደስታ፣ የብልጽግና እንዲሆን እመኛለሁ። የጦርን ወሬ የማንሰማበት፣ በሰላም አብረን የምንኖርበት፣ ክፉ ዘመናትን የምንረሳበት እና አዲስ ተስፋን አንግበን በአዲስ መንፈስ ለሀገራችን ብልጽግና የምንተጋበት ዓመት እንዲሆን እመኛለሁ። በዚህ ሁሉ ዓመታት እንግዲህ ከጎኔ አብሮኝ ለነበሩ ለባለቤቴ ለወይዘሮ ለምለም ጌታ፣ ለልጆቼ ለያቤዝ ተካልኝና ለባርኮት ተካልኝ እንኳን አደረሳችሁ ማለት እወዳለሁ። እንዲሁም ለካውንስሉ ሰራተኞች በሙሉ አዲሱ ዓመት የሰላም፣ የደስታ፣ የብልጽግና እንዲሆንላችሁ እመኛለሁ። አመሰግናለሁ።
እናመሰግናለን። እኛም ተካልኝ ከስጦታችን ጋር አንድ የሰጠንን ወረቀት አለ። እሷ ምን ትላለች እስቲ ያት።
የሚገርም ነው። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ። ትንቢተ ኢሳይያስ ምዕራፍ 27 ቁጥር 6። ለ2015 ዓ.ም እንኳን አደረሳችሁ ይላል። ይሄ በነገራችን ላይ የቤተ ክርስቲያናችንም መሪ ቃል ነው። ደስ ብሎኛል ይህንን ጥቅስ ስላገኘሁ።
ስለዚህ እግዚአብሔር ተናግሮሃል ማለት ነው። ለአዲስ ዓመት አሁን ያነበብከው ቃል ሁሉ በሕይወት በቤተሰብ ላይ እንዲሆን እንመኛለን።
አመሰግናለሁ በጣም።
እሺ፣ መልካም ስራ ይሆንልህ።
እንኳን ለ2015 ዓመተ ምህረት በሰላም አደረሰሽ። ስጦታችን ናት። ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን እንግዲህ አሁን የምንገኘው ክፍል የካውንስሉ የሰው ሀብት ክፍል ነው። እህታችን ሜርሲ እንኳን አደረሰሽ ብለናታል። እንግዲህ አንቺም ስራሽንና በዛውም ለአዲሱ ዓመት ያለሽን ምኞት እንድትገልጪ እድሉን ልስጥሽ።
መልካም፣ እንኳን አብሮ አደረሰን። ምህረት ኃይለማርያም እባላለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሰው ሀብት ንብረትና ሎጂስቲክስ አስተዳደር መምሪያ ኃላፊ ነኝ። እንኳን ለ2015 ዓ.ም በሰላምና በጤና አደረሰን። 2015 የብልጽግና የሰላም ዓመት እንዲሆንላችሁ አገር ውስጥም ከሀገር ውጭም ላላችሁ ለመላው ኢትዮጵያውያን መልካም ምኞቴን እገልጻለሁኝ። እግዚአብሔር ኢትዮጵያን ይባርካት።
እኛም እናመሰግናለን። እንግዲህ ስጦታችንን ጥቅስም አለው መልእክትም አለው።
በጣም ደስ የሚል ጥቅስ ነው የደረሰኝ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ያጨበጭባልም፣ በፍሬያቸውም ዓለሙ ፊት ይሞላሉ ይላል። በጣም ደስ የሚል ጥቅስ ነው። By the way በጣም የምወደውን ጥቅስ ነው የወጣልኝ። የእግዚአብሔር ስም ብሩክ ይሁን። ተባረኩ። በጣም ነው የማመሰግነው።
በጣም እናመሰግናለን።
መልካም አዲስ
መልካም የስራ ዘመን ይሁንልሽ። ተባረኪ። ነጽዬ እንኳን አደረሰሽ።
እንዴት ነህ ኤልያስ?
ሰላም ነው?
እንኳን አብሮ አደረሰን።
እግዚአብሔር ይመስገን። እንዴት ነሽ?
ሰላም ነው? እግዚአብሔር ይመስገን።
እንኳን ለ2015 ዓመተ ምህረት በሰላም አደረሰሽ።
ውይ አመሰግናለሁ።
ስጦታችን ናት።
Thank you በጣም እሺ፣ አመሰግናለሁ።
እሺ። ውድ ተመልካቾቻችን አሁን ደግሞ የምንገኘው እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የፋይናንስ ክፍል ነው። እንግዲህ እህታችን በስራዋ ላይ ትገኛለች። እስቲ ራስሽን እና የምትሰሪውን ስራ በማስተዋወቅ እንዲሁም ደግሞ ለመላው ለኢትዮጵያ ሕዝብ ያለሽን መልካም ምኞት እንድትገልጪ እድሉን ልስጥሽ።
እሺ ኤልያስ አመሰግናለሁ። እንግዲህ እንደምታዩኝ ስራ ላይ ነኝ። በጸሎት መኮንን እባላለሁ። የካውንስሉ ፋይናንስ ውስጥ ነው የምሰራው። ለመላው የኢትዮጵያ ሕብረተሰብ እንኳን የ2015 ዓመተ ምህረት በሰላም አደረሳችሁ።
እንግዲህ ከስጦታችን ጋር ወረቀት ደግሞ አለች። እንግዲህ የኢቫንጀሊካል ቴሌቪዥን የሚዲያው team ያዘጋጀው መልእክት አለ። እሱን ከፍተሽ ብታነቢው ደስ ይለናል።
ስጦታዬ ነው ማለት ነው የ2015።
ስጦታሽ ነው።
Wow ደስ የሚል ጥቅስ ነው። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙ ፊት ይሞላሉ። ትንቢተ ኢሳይያስ 27:6 ይላል።
እንግዲህ ይህንን ጥቅስ እግዚአብሔር በሕይወትሽ፣ በአገልግሎትሽ፣ በቤተሰብሽ፣ በሁሉ ነገር እንዲያደርግልሽ መልካም ምኞታችን ነው።
እሺ በጣም ነው የማመሰግነው። ለእናንተም መልካም አዲስ ዓመት ይሁንላችሁ፣ ዘመናችሁ ይባረክ።
እናመሰግናለን። መልካም አዲስ ዓመት።
እሺ thank you በጣም።
እንኳን አደረሰ አብዮት።
እንኳን አብሮ አደረሰን።
ቁጭ በል እባክህ። የወንጌል አማኞች ካውንስል ጽሕፈት ቤት ከሚሰራቸው ስራዎች አንዱ ለቤተ እምነቶችና ሚኒስትሪዎች ፍቃድና የሰርተፍኬት መስጠት አገልግሎት ነው። አሁን የምንገኘው ታዲያ ያንን አገልግሎት በሚሰጥበት ቢሮ ውስጥ ነው። አብዮት እንኳን አደረሰ ብያለሁኝ።
እሺ፣ እንኳን አብሮ አደረሰን። አመሰግናለሁ።
አሁን ደግሞ ለተመልካቾቻችን እንኳን አደረሳችሁና እንዲሁም ደግሞ ለአዲሱ ዓመት መልካም ምኞት እንድትገልጽላቸው ጋብዛለሁ።
እሺ፣ አመሰግናለሁ። ስሜ አብዮት ያለው ይባላል። የኢትዮጵያ ወንጌል አማኞች ካውንስል የሃይማኖት ተቋማት ድርጅቶችና ማህበራት ምዝገባ አስተዳደር መምሪያ አስተባባሪ ነኝ። እንግዲህ ለመላው የኢትዮጵያ ሕዝብ እንዲሁም ለወንጌል አማኞች በሙሉ እንኳን አደረሳችሁ። መልካም አዲስ ዘመን እንዲሆንላችሁ እመኛለሁ። አመሰግናለሁ።
እናመሰግናለን አብዮት። ከስጦታ ጋራ አንድ ወረቀት ተሰጥቷል። እስቲ ምን እንደሚል ክፈተውና ለተመልካቾቻችን አንብብላቸው።
በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ። ትንቢተ ኢሳይያስ ምዕራፍ 27 ቁጥር 6 የሚል።
እንዳነበብከው ቃል ይሁንልህ። መልካም የስራ ጊዜ ይሆንልህ አብዮት።
እሺ፣ አመሰግናለሁ።
እንኳን አደረሰ ፍቃዱ።
እንኳን አብሮ አደረሰን።
እሺ፣ አመሰግናለሁ። ቀጥለናል ተመልካቾቻችን። አሁን ደግሞ የምንገኘው በኢትዮጵያ ወንጌል አማኞች ካውንስል መዝገብ ቤት ውስጥ ነው። ፍቃዱ ይባላል እሱ። መልካም ምኞትህን እንድትገልጽልን እንዲሁም ደግሞ ስምህን፣ የስራ ኃላፊነትህን ለተመልካቾቻችን እንድትገልጽልን እንጠይቃለን።
እሺ፣ እናመሰግናለን። ስሜ ፍቃዱ ግጆ እባላለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መዝገብ ቤት ሰራተኛ ነኝ። መላው የኢትዮጵያ ወንጌል አማኞች አብያተ ክርስቲያን 2015 አዲሱ ዓመት በሰላም አደረሳቸው ማለት እፈልጋለሁ።
2015 አዲሱ ዓመት የሰላም የጤና እንዲሆንላቸው እመኛለሁ።
እናመሰግናለን ፍቃዱ፣ መልካም ስራ ይሁንልን።
አሜን አሜን።
አሁን የምንገኘው በወንጌል አማኞች ካውንስል ንብረት ክፍል ቢሮ ነው። ጋሽ አሌክስ ለ2015 ዓመተ ምህረት እንኳን አደረሳችሁ፣ እንደዚሁም ደግሞ መልካም ምኞቶትን ለተመልካቾቻችን እንዲያስተላልፉልን ነው።
እሺ መልካም። 2015 ዓመተ ምህረት እግዚአብሔር እንኳን በሰላም አደረሳችሁ። መላው የኢትዮጵያ ሕዝብ፣ መላው የካውንስል አባላት እንኳን አደረሳችሁ እላለሁ። እንደገና ደግሞ ይህ አመት ለሁላችንም መልካም አመት፣ የሰላም አመት፣ የጤና አመት፣ የበረከት አመት እንዲሁም ደግሞ ሁላችንም በህብረት መልካም ስራ የምንሰራበት መልካም አመት እንዲሆንልን እመኛለሁ። እግዚአብሔር ያንን ያደርግልናል። የዘመናት አምላክ፣ ዘመናትን የሚቀዳጅ ጌታ እግዚአብሔር እሱ የዘላለም አምላክ መልካም ያደርግልናል የሚል እምነት አለኝ። መልካም አመት እንዲሆን እመኛለሁ።
አሜን። እሺ፣ መልካም የስራ ጊዜ እንዲሆንልዎት እንመኛለን እኛ።
አሜን። ለሁላችን መልካም የስራ ጊዜ ይሁንልን።
ሰላም ነው።
እግዚአብሔር ይመስገን።
እንኳን ለ2015 ዓመተ ምህረት በሰላም አደረሰሽ።
እንኳን አብሮ አደረሰን።
Hello፣ ጤና ይስጥልኝ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ነው። ምን ልታዘዝ? ምን ልርዳው? እሺ። አዎ፣ አድራሻችን እዚህ ቦሌ ሩዋንዳ ወደ አትላስ መሄጃ ወደ ደሳለኝ ፑሽ ላውንደሪ ጋር። እሺ፣ አመሰግናለሁ። እሺ።
ቆንጂት እንኳን ለ2015 ዓመተ ምህረት አደረሰሽ።
እንኳን አብሮ አደረሰን።
ውድ ተመልካቾቻችን እንግዲህ አሁን የምንገኘው reception ወይም ደግሞ እንግዳ መቀበያ ክፍል ነው። ቆንጂት ራስሽንና እንዲሁም ደግሞ በዚህ ስፍራ ላይ የምትሰጪውን አገልግሎት ለተመልካቾቻችን እስቲ ግለጭላቸው።
በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ውስጥ በጽዳትና በተላላኪ እንዲሁም በ reception ላይ እንግዶች ሲመጡ ለ customer information በመስጠት አገለግላለሁ ወይም እሰራለሁ ማለት ነው በ council ውስጥ።
እስቲ ለአዲሱ ዓመት ለመላው ለኢትዮጵያ ሕዝብ ያለሽን መልካም ምኞት በዛውም እንኳን አደረሳችሁ በያቸው።
እሺ፣ ለመላው ለኢትዮጵያ ሕዝብ ለ2015 ዓመተ ምህረት ለአዲስ ዓመት እንኳን በሰላም አደረሳችሁ፣ በሰላም አደረሰን እላለሁ።
ቆንጂት የሰጠኝ ስጦታ ላይ እንግዲህ የሆነች ደግሞ ወረቀት ደግሞ አለች ከቾኮሌቱ አጠገብ ማለት ነው። እስቲ ብታነቢውና በዛውም ተመልካቾቻችን ቢሰሙት።
በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ይጨበጭብማል፣ በፍሬያማው የዓለሙን ፊት ይሞላል። ትንቢተ ኢሳይያስ 27:6 ለ2015 ዓመተ ምህረት እንኳን አደረሳችሁ ይላል።
እንግዲህ ይህ መልካም ጥቅስ በሕይወት ዘመንሽ ሁሉ ለቤተሰብሽ፣ ላንቺም በአጠቃላይ እንዲሆንልሽ የእኛም መልካም ምኞታችን ነው። በድጋሚ መልካም አዲስ ዓመት።
እንኳን አደረሳችሁ። በጣም አመሰግናለሁ ለምኞቱ። እናንተም እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር ይባርክ።
እናመሰግናለን። መልካም አዲስ ዓመት።
አሜን አሜን።
እንኳን አደረሰ ለ2015 ዓመተ ምህረት ያሬድ።
እንኳን አብሮ አደረሰን።
ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ያሬድ ይባላል። ሹፌር ነው። በዚህ ድርጅት ውስጥ በተለያየ መንገድ እንዲሁም ደግሞ በዋናነት መኪና በመንዳት በሹፍርና ያገለግላል ማለት ነው። እስቲ ለአዲስ ዓመት ለመላው ወዳጆች፣ ለቤተሰቡ እንዲሁም ደግሞ ለክርስቲያኑ ማህበረሰብ፣ ለኢትዮጵያ ሕዝብ ያለህን እንኳን አደረሳችሁ መልእክት እንድታስተላልፍ እድሉን ልስጥክ።
በድጋሚ እንኳን አብሮ አደረሰን እላለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሹፌርና ጉዳይ አስፈጻሚ ነኝ።
ለካውንስሉ አሁን ላለው ስራ እያከናወነን እንገኛለን። የመላ ኢትዮጵያ እንኳን አደረሰን እንኳን አደረሳችሁን እንላለን። በመጪው አዲስ ዓመት የሰላም፣ የፍቅር፣ የእርቅና የሰላም ዓመት እንደሆንልና የፍቅር ዓመት እንደሆንልን እመኛለሁ። አመሰግናለሁ።
እኛም ከልብ እናመሰግናለን። መልካም አዲስ ዓመት።
እሺ ተመልካቾቻችን ተመልሰን መጥተናል። የኢትዮጵያ ወንጌል አማኞች ካውንስል ሰራተኞች ጋር መልካም ቆይታ አድርገን ነበረ። ከነሱም ደግሞ የአዲስ ዓመት መልካም ምኞታቸውን እንዲሁም ደግሞ እንኳን አደረሳችሁ መልእክት ተቀብለናል። አሁን ደግሞ እኔና ኤልያስ ይህንን ስጦታ እንቀያየራለን።
በጣም ነው የማመሰግነው። እንግዲህ ለ2015 ዓመተ ምህረት ለአንቺም መልካም ዘመን እንዲሆን እመኛለሁ።
አመሰግናለሁ ኤልያስ፣ ለአንተም መልካም ዘመን ይሁንልህ።
አሜን። እንግዲህ ለመላው የካውንስሉ ሰራተኞች ከቅድም ጀምሮ ስናድላቸው የነበረውን በእኛም በሚዲያ team አዘጋጅተን ለራሳችንም መሪ ጥቅስ አድርገን የወሰድነውን ጥቅስ አንቺ ታነቢላቸውና እኔ ደግሞ ሀሳቡን ለመናገር እሞክራለሁ ማለት ነው።
መልካም። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ። ትንቢተ ኢሳይያስ 27:6።
እንግዲህ የእኛም መልካም ምኞታችን ይሄ ነው ማለት ነው። ስለዚህ በዚህ ዓመት እግዚአብሔር በሕይወታችን፣ በአገልግሎታችን፣ በስራችን፣ በተሰማራንበት መስክ ሁሉ ፍሬያማ እንደሚያደርገን እናምናለን። የመጣውን የእግዚአብሔርን ቃል ተቀብለናል ማለት ነው።
ስለዚህ ቀጣዩ ዓመት መልካም የምናይበት፣ መልካም የምንሰማበት እንዲሁም ደግሞ ወደ መልካም ምዕራፍ የምንሸጋገርበት እንዲሆንላችሁ እንመኛለን። መልካም በዓል።